ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለጉበት ጤና መመገብ ያሉብን አራት ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ ወደ መጨረሻው አካባቢ ተጨማሪ ወሳኝ መረጃዎችን ስለምናካፍላችሁ እስከ ፍጻሜው ተመልከቱት። ለጉበት ጤና መመገብ ያሉብን አራት ምግቦች ውስጥ አራት የወይራ ዘይት ነው። ቅባት ለጉበት ጥሩ አይደለም። ነገር ግን በወይራ ዘይት የሚገኘው ቅባት ለጉበት ጤና ጠቃሚ ነው። ያ ማለት ጤናማ ቅባት ስለሆነ የወይራ ዘይት የ oxidize ጭንቀትን ወይም oxidative stress ን ይቀንሳል። የጉበት ተግባር ወይም liver function ን ይጨምራል። ይህም ከፍተኛ መጠን ያለው unsaturated ቅባት በዘይቱ ስለሚገኝ ነው። የወይራ ዘይት ከጉበት ጤናን ከመጠበቅም ባለፈ ብዙ ጥቅሞችን ይሰጣል። የልብ ችግርን ያስተካክላል። ጤናማና ረጅም ዕድሜ እንድንኖር ያደርጋል። የደም ግፊትን ያስተካክላል። የደም ኮሌስትሮል መጠን ይቀንሳል። ያልተፈለገ የህዋስ ስብጠትን ያጠፋል። የደም ቧንቧዎችን ያጠነክራል። ስትሮክን ይከላከላል ወይም የአንጎል ጥቃት፣ ደም መፍሰስን። የጸረ ባክቴሪያ፣ ጸረ ቫይረስ ባህሪ ያለው የቆዳ ችግርን ይከላከላል። ድብርትን ያስወግዳል። ካንሰርን ይከላከላል። በተለይ ደግሞ የትልቅ አንጀት ካንሰርና የጡት ካንሰር፣ የመርሳት ችግርን ይቀንሳል። በአንጻሩ የማስታወስ አቅምን ይጨምራል። የቆሽት ብግነት ወይም pancreatitis ን ይከላከላል። የጉበት ችግርን ይከላከላል። የጉበት ጤናን ይጠብቃል። እንዲሁም አጥንትን ያጠነክራል፣ ጡንቻን ያጠነክራል፣ በራነትን ይከላከላል፣ የኩላሊት ችግርን ይፈታል፣ የአንጀት ደህንነትን ይጠብቃል። ስለዚህ የጉበትን ጤና ለመጠበቅ የወይራን ዘይት መመገብ ያስፈልጋል። ሌላው ለጉበት ጤና የሚጠቅም የምግብ አይነት አጃ ይሆናል። ፋይበር ወይም ቃጫ በቀላሉ ከአጃ የምናገኘው ሲሆን ለምግብ ስርዓተ ልመት በጣም ወሳኝ ነው። በአጃ የምናገኘው specific fiber ለጉበት ጤና በጣም አስፈላጊ ነው። አጃ beta glucans በመያዙ ይታወቃል። የጉበት ስብንም ይቀንሳል። አጃ በምድራችን ላይ ጤናማ የሚባለው ጥራጥሬ ነው። ከግሉተን ነፃ የሆነ ሙሉ እህል ሲሆን በውስጡም በጣም ጠቃሚ ቫይታሚኖች፣ ሚኔራሎች፣ ፋይበር ወይም ቃጫና antioxidant ኦችን ይዟል። አጃ ከበቂ በላይ በንጥረ ነገሮች ወይም nutrient ኦች የተሞላ ነው። የአጃ የ nutrient ኦች ስብጥር የተመጣጠነ ወይም well balanced በመባል ይታወቃል። ምክንያቱም በቂ carbs፣ fibers፣ beta glucan ጨምሮ ጥራት ያለው ተፈላጊ ፕሮቲን ይዟል። ፕሮቲን ደግሞ ወሳኝ አሚኖ አሲዶችን ይዟል። አንድ ሰው ግማሽ cup አጃ ቢመገብ ወይም 40 ግራም አጃ ቢመገብ carbs፣ ፕሮቲን፣ fat፣ fiber፣ ካሎሪ ወይም ጉልበት እንዲሁም ማንጋኒዝን፣ ፎስፎረስ፣ ማግኒዥየም፣ copper፣ iron፣ zinc፣ folate፣ ቪታሚን B1፣ ቪታሚን B5 ይዟል። በመጠኑም ካልሲየምን፣ ፖታሲየምን፣ ቪታሚን B6፣ ቪታሚን B3ን ይዟል። አጃ የ antioxidant ኦች መገኛ ነው። Polyphenol ን ይዟል። በአጃ ብቻ የሚገኝ antioxidant avenanthramides ን ይዟል። ይሄ avenanthramides ን ደግሞ anti-inflammatory፣ ጸረ ብግነትና anti itching ወይም ጸረ ማሳከክ ባህሪ ያለው። አጃ ጠንካራ soluble fiber ይዟል። አጃ beta glucan fiber ን ይዟል። በመሆኑም የደም ግሉኮስን እና ኢንሱሊን ምላሽን ይቀንሳል። በምግብ እንሽርሽሪት ትቦ ላይ የጠቃሚ ባክቴሪያ እድገትን ይጨምራል። አይነት 2 የስኳር በሽታን ይቆጣጠራል፣ ያመጣጥናል። እንዲሁም ከመጠን በላይ ውፍረትም እንደዛው። Immunity boost ያደርጋል፣ በሽታ የመከላከል አቅምን ይጨምራል። እንዲሁም ብግነትን fight ያደርጋል። አጃ የመጥፎ የኮሌስትሮል መጠንን ይቀንሳል። በአጃ የሚገኘው beta glucan fiber የመጥፎ የኮሌስትሮል መጠንን ይቀንሳል። ከፍተኛ የመጥፎ ኮሌስትሮል መጠን መኖር ለልብ በሽታና ለስትሮክ ያጋልጣል። የደም ቱቦ ብግነትን ያመጣል። ህብረ ህዋሳትን ይጎዳል። አጃ የደም የስኳር መጠንን ያስተካክላል። አጃ በደም ውስጥ ከፍተኛ የስኳር መጠን በመቀነስ ያስተካክላል። በተለይ አይነት 2 የስኳር በሽታ እና በጣም ወፍራም ወይም obese ሰዎች ላይ በማስተካከል ደረጃ ጉልህ ሚና አለው። አጃ ከፍተኛ የሆነ ክብደትን ለመቀነስ ይጠቅማል። አጃ ለቆዳ ጤናም ይጠቅማል። አጃ በልጆች ላይ የሚከሰተውን የአስም በሽታ የመከላከል አቅም አለው። አጃ የሆድ ድርቀትን የማሻር አቅም አለው። አጃን ግማሽ cup አጃን፣ ሙሉ cup ውሃን ወይም ወተትን እንዲሁም ትንሽ ጨው በመጨመር ማብሰልና መመገብ ይቻላል። ያ ማለት በገንፎ መልክም መመገብ ይቻላል። ለምግብ ስርዓተ ልመት እንሽርሽሪት ጤና ይጠቅማል። እንዲሁም ለልብ ጤና ይጠቅማል። ሌላው የምግብ አይነት ቡናና ሻይን መጠቀም ነው። ቡና ሻይ የተለያየ ጎራ ነው። ቡናን በምናይበት ጊዜ የጉበት ጤናን ለመጨመር መጠጣት ያለብን መጠጥ ቢኖር ቡና ነው። ቡና መጠጣት የጉበት ችግር እንዳይፈጠር ይከላከላል። ጥናቶች እንደሚያሳዩት ከሆነ በቀን እስከ 3 ስኒ ቡና የሚጠጡ ሰዎች በተሻለ ሁኔታ cirrhosis ከተባለ የጉበት በሽታ፣ ስር ለሰደደ የጉበት በሽታ chronic የምንለው፣ ጥኑ የጉበት ጉዳት permanent damage፣ የጉበት ካንሰር፣ የጉበት ብግነትን የመጋለጥ እድላቸው በእጅጉ ቀንሶ ተገኝቷል። የመከላከል ስራውን የሚሰራውም የ fat ወይም ቅባትና የ collagen በጉበት ላይ የመፈጠር ሂደትን በመከልከል ነው። ቡና antioxidant የሆነውን glutathione መጠን በመጨመር በተፈጥሮ በሰውነታችን በመከሰት ህዋሶቻችንን የሚጎዳውን free radicals ወይም ነፃ ራዲካሎች ያመክናል። ስለዚህ ቡና አሁን ያልነውን ተግባር በመስፈጸም የጉበትን ጤና ይጠብቃል፣ የጉበት በሽታዎችን ይከላከላል። ሌላው ሻይ ነው።
ሻይ ለጉበት የተለየ ጠቀሜታ አለው። በተለይ አረንጓዴ ሻይ በ non-alcoholic fatty liver disease ባለባቸው ሰዎች የጉበት ኢንዛይሞች ቀንሶ ተገኝቷል። አረንጓዴ ሻይ መጠጣት የጉበት ካንሰር የመጋለጥ እድልን ይቀንሳል። የአረንጓዴ ሻይ ለመጠጣትና ጥቅሙን ለማግኘት የጉበት በሽታ ነፃ ልንሆን ይገባል ማለት ነው። ስለዚህ አረንጓዴ ሻይን አዘውትሮ መጠቀም ያስፈልጋል። ሌላውና መጨረሻው ትልቁ group እንግዲህ fruit ና vegetables ነው። እንግዲህ ፍራፍሬዎችንና አትክልቶችን መጠቀም ያስፈልጋል። እነዚህ ለጉበት ጤና በጣም ጠቃሚ ናቸው። እንግዲህ fruit ሲባል በጣም ብዙ ነው። የአትክልትና ቅጠላቅጠሎችም ብዙ ናቸው። ዋና ዋናዎችን ሶስት ሶስት ልጥቀስላችሁ። ከፍራፍሬ ሶስት፣ ከአትክልቶች ሶስት ማለት ነው። ፍራፍሬን በምናይበት ጊዜ የመጀመሪያው ወይን ነው፣ grape የምንለው። ወይን የጉበት ጤናን የሚጠብቁ ጠቃሚ compound ኦችን ይዘዋል። ወይንን መመገብ ብግነትን ይቀንሳል፣ የህዋስ ጉዳትን ይቀንሳል፣ antioxidant መጠንን ይጨምራል። ሁለተኛው የፍራፍሬ አይነት የ berry ፍሬ ወይም በዋናነት blueberry የምንለውን ነው። Blueberry anthocyanins የተባለ antioxidant ን ይዟል። ይህ antioxidant የጉበትን ጤና ለመጠበቅ ጠቃሚ ነው። እንዲሁም የጉበት በሽታዎችን ለመከላከል ይጠቅማል። ሶስተኛው የወይን ፍሬ ወይም grapefruit የምንለው ነው። የወይን ፍሬ ወሳኝ antioxidant ኦችን ይዟል። እነዚህ ወሳኝ antioxidant ኦች naringenin እና naringin በመባል የሚታወቁ በተፈጥሮ ጉበትን ከተለያየ ጉዳት የሚጠብቁ ናቸው። የወይን ፍሬ የጉበት ብግነትን በመቀነስና የህዋሳትን ከጉዳት በመጠበቅ የጉበት ጤናን ይጠብቃሉ። ወደ አትክልቶች ስንመጣ ደግሞ በዋናነት አትክልቶች የሚፈለጉት cruciferous vegetables የሚባሉት ናቸው። Cruciferous vegetables ጤናማ የሚባሉ በጣም ወሳኝ የሆኑ አትክልቶች ናቸው። እነዚህ cruciferous vegetables የሚባሉት ብሮኮሊን፣ Brussels sprouts፣ cabbage ወይም ጥቅል ጎመን፣ kale፣ cauliflower ወይም ደግሞ የአበባ ጎመንን ይዟል። በዋናነት ግን ያው እንድትመገቡ የሚፈለገው ከ vegetables ውስጥ ብሮኮሊ፣ ጥቅል ጎመንና የአበባ ጎመን እንድትመገቡ ይፈለጋል። ምክንያቱም ከፍተኛ የሆነ የፋይበር መጠንና ጠቃሚ የሆኑ compound ኦችን ይዘዋል። እነዚህ አትክልቶች ጉበት ብዙ ጎጂ ንጥረ ነገሮችን በምታመክንበት ወቅት ወይም detoxify በምታደርግበት ወቅት ጉበትን ከነዚህ ጎጂ ኬሚካሎች በመጠበቅ የጉበትን ጤና ይጠብቃሉ። In general አትክልትና vegetable ኦችን መመገብ አስፈላጊ ነው። በተለይ ደግሞ ሶስት ሶስት አሁን የጠቀስናቸውን አዘውትሮ መመገብ የጉበታችን ጤና እንዲጠበቅ ያደርጋሉ ማለት ነው። ስለዚህ እነዚህ አራቶቹ አጃ፣ የወይራ ዘይት፣ ቡናና ሻይ እንዲሁም ፍራፍሬዎችና አትክልቶችን አዘውትሮ መመገብ ጤናማ የሆነ ጉበት እንዲኖረን ያደርጋል። ጉበት ደግሞ ምን ያህል ስራዎች እንደምሰራ ሁላችን የምናውቀው ነው። የጉበትን ጤና የሚጠብቁ ብዙ አይነት ምግቦች ናቸው። እነዚህ አራቶቹ ተመርጠው ለእናንተ ተብለው ተዘጋጅተው ተመርጠው የመጡ ናቸው። ከዚህ ውጭም የጉበትን ጤና የሚጠብቁ ሌሎች ምግቦችም አሉ። ለምሳሌ አንደኛ nuts፣ የለውዝ ዝርያዎች ናቸው። እነሱ የጉበትን ጤና ይጠብቃሉ። ነጭ ሽንኩርት ጥሩ ነው ለጉበት። እንዲሁም የሰባ አሳ ለጉበት ጤና ይጠቅማል። የቀይ ስርን ጁስ መመገብ ለጉበት ጤና ይጠቅማል። Lean protein አብዝቶ መመገብ አሪፍ ነው። እንዲሁም ካሮትን፣ አቮካዶን መመገብ ለጉበት ጤና ይጠቅማል ማለት ነው። ስለዚህ ከዚህም በተጨማሪ የጉበታችሁን ጤና እንደተጠበቀ ለማስቀጠል አንደኛ የተመጣጠነ የተስተካከለ ክብደት እንዲኖራችሁ አድርጉ። Balance የሆነ ክብደት ቢኖራችሁ የተሻለ ነው። ሌላው stay active፣ መንቀሳቀስ የምትችሉ ስፖርት የምትሰሩ ቢሆን የተሻለ ነው። ካለዛም ደግሞ በቀን ውስጥ የሆነ ያህል ጊዜ እንቅስቃሴ የምታደርጉ active መሆን አለባችሁ። ሌላው ወሳኝ ነገር ልነግራችሁ የምፈልገው እነዚህን እንድትይዟቸው ወይም ቪዲዮውን save እንድታደርጉት ያስፈልጋል። ለጉበት ጤና የሚጠቅሙ ሚኔራሎችና ቫይታሚኖችን አሁን እናካፍላችኋለን። ለጉበት ጤና ድጋፍ የሚያደርጉ ቫይታሚኖችና ሚኔራሎች supplement ኦች ውስጥ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ዲ፣ ቫይታሚን ኢ፣ ቫይታሚን ኤ፣ ቫይታሚን ኬ፣ omega 3 fatty acid እና ዚንክ ናቸው። ቢ ቪታሚኖች ወይም በተለይ ቪታሚን B12 እና folic acid ጉበት ስራዋን መስራት እንድትችል በማድረግ የጉበትን ጤና ይጠብቃሉ። ቪታሚን ሲዎች ብዙ ጊዜ antioxidant ኦች ናቸው። ስለዚህ detoxification ያግዛሉ፣ immune support ያደርጋሉ። ቫይታሚን ዲዎች ደግሞ አብዛኛው የጉበት በሽታ ያለባቸው ሰዎች የቫይታሚን ዲ እጥረት አጋጥሟቸው ይታያል። ስለዚህ ቫይታሚን ዲ አሪፍ ነው። ቫይታሚን ኢ inflammation ይቃወማል፣ free radical ኦችን ይዋጋል። የሚገኙበትን ስንል እነዚህ ሚኔራሎችና ቫይታሚኖች በተለያየ መንገድ ማግኘት አለባችሁ። በተለይ ከምግብ ማግኘት ከፈለጋችሁ ደግሞ ቫይታሚን ኤን ከጉበት፣ ከአሳ፣ ከአትክልትና ፍራፍሬዎች ላይ ብርቱካን፣ የስኳር ድንች፣ ካሮት፣ ጥቁር ጎመን፣ ወተት፣ አይብ ማግኘት ይቻላል። እንዲሁም ቫይታሚን B12ን ደግሞ ስጋ፣ ከበሬ ስጋ፣ ጉበት፣ አሳ፣ እንቁላል፣ ወተትና አይብ ማግኘት እንችላለን። ቫይታሚን ሲን ደግሞ ከፓፓያ፣ ብርቱካን፣ ሎሚ፣ እንጆሪ፣ ብሮኮሊ፣ ቲማቲም፣ ባቄላና ዘይቱን ማግኘት እንችላለን። ቫይታሚን ዲን ከፀሐይ ጨረር፣ ከእንጉዳይ፣ ከአሳ፣ ከ cheese፣ ከወተት፣ ከአበባ ጎመን፣ ማርጋሪን፣ ቅቤና አቮካዶ ማግኘት እንችላለን። ቫይታሚን ኢን ከቃሪያ፣ ከወይራ ዘይት፣ ከአቮካዶ፣ ከማንጎ፣ ከለውዝ ቅቤ ወይም ከለውዝ፣ ከሱፍና ወይም ከሱፍ ዘይት፣ ከአኩሪ አተር ዘይት ማግኘት እንችላለን። ቫይታሚን ኬን ከጎመን፣ ሰላጣ፣ ከብሮኮሊ፣ የበሬ ጉበት ወይም የበግ ጉበት፣ አቮካዶ፣ ቲማቲም፣ የዶሮ ስጋ፣ አይብ እና ጥቅል ጎመን ማግኘት እንችላለን። ዚንክን ከ oyster፣ ከአሳ ስጋ እና ከዱባ ፍሬ ማግኘት እንችላለን። ውድ አድማጮች share፣ like፣ subscribe፣ comment በማድረግ ለወደፊት የተሻለ ስራ አበረታቱ። በቅንነት ካየነው ይህም ቪዲዮ የተመለከተ በሙሉ like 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 ቢያደርገው ይህ ቪዲዮ ለተለያየ ማህበረሰብ ተደራሽ ይሆናል። እኛንም ደስተኛ ያደርገናል። ጊዜ ሰጠን የተሻለ ስራ እንድንሰራ ያበረታታናል። ስለዚህ ሁላችሁም like አድርጉ። ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ link ኡን ከስር አስቀምጠላችኋል description section ላይ፣ ከዛ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ በተለያየ የጤና መረጃ እስከምንገናኝ ሰላም ቆዩ። ሰላማችሁ ይብዛም።